ሴቶች ሀብታም ወንድ እንዲያገቡ የምታሰለጥነው ቻይናዊት በዓመት 19 ሚሊዮን ዶላር እያገኘች ነው ተባለ። እኔ ወይ ራሷ አሰልጣኟን ላግባት ብዬ እያሰብኩ ነው። 19 ሚሊዮን ዶላር ነው የሰራችው እና ይመስለኛል ደግሞ ስልጠና ሊገቡ ሲሉ ብር የሌለ ወንድ
በአናቱ ይተካል።
ብለው ነው መርሃቸው እሱ ይመስለኛል። አሁን አንዳንድ ቴክኒኮች አሉ። ለምሳሌ date ላይ ሆነ ከታክሲ ሰልፍና ከስብሰባ የቱን ትጠላለህ ብለሽ ጠይቂው ትላታለች። ከዛ ሰውየውን ማለት ነው።
Okay ሰው
ሰውየው ደግሞ ቀሞኝ ሆኖ እኔ የታክሲ ሰልፍ ካለ መኪና የለውም ማለት ነው። ታጣራለች ማለት ነው። ገብቷል።
ስለዚህ አሁን ሀብታሞች ምንም መልፋት ሊያቆሙ ነው ማለት ነው። ሰልጥኖ የሚመጡ ሴቶች አሉላቸው።
ሰልጥነው የሚመጡት ግን ወዳኝ ነው ወይ የሚለውን ደግሞ ትጨነቃለህ እኮ ነው።
ሌላ ራስ ምታት።
ገንዘብ ማግኛ ነው ነው የምትለው እሷ። ግን አሁን ምንድነው ችግሩ? ካገባሽ በኋላ ከከሰረስ ማንሻስ አለው ወይ? ማግኛ ብቻ ሳይሆን ማንሻ ይፈልጋል።
በትክክል።
ሰውየው የሆነ ነገር ቢገጥመውስ? ምክንያቱም ትዳር ትልቅ ተቋም ነው። ቤተሰብ ይመሰረትበታል። ያ ቤተሰብ አድጎ ደግሞ ሀገር ይመሰረትበታል። ግን እሷ በዚህኛው መንገድ አታይም፣ በጥቅም ነው፣
በቢዝነስ የተቋቋመ ትዳር።
በቢዝነስ ነው የምታየው። እኔ እናቷስ ምን ይላሉ ነው የምለው። ስለ እሷ መቼም ሲሰሙ ምን ይላሉ? Maybe አሁን እሷ ቀጥላ የወደፊቱ generation ምን እንዲሆኑ የምትፈልገው፣ ስታድጉ ምን መሆን ትፈልጋላችሁ ሲባሉ ባለትዳር።